ይላል። መከርኩት መከርኩት ምን ላርግ ይላል። መከርኩት መከርኩት ምን ላርግ የማይል፣ እንትን አረኩት፣ ረዳሁት ረዳሁት ምን ላርግ የማይል፣ አነሳሁት አነሳሁት ምን ላርግ የማይል፣ ሁሌም ለማንሳት የሚመጣ ኢየሱስ ብቻ ነው። እኔ እኮ ለአንድ ሰው ነው ዛሬ የመጣሁት። የመጨረሻዬ ነው ላለ፣ በቃ ዛሬ ብቻ ይሃለሁ ለሚል ሰው፣ ከአሁን ወዲያ ምንም አልለማመ እሄድልሃለሁ ለሚል ሰው እኔ እነግርሃለሁ፣ ኢየሱስ እዛ ሰፈር ድረስ መጥቷል። By the way ደግሞ የእውቀት እጥረት ያለበት ሰው ቁጡ ነው፣ ይቆጣል። ስለዚህ እነዚህ ሰዎች ወዲያው ተቆጡ። አንተ በኢየሩሳሌም እንግዳ ነህ አሉ። ሰባኪም ከተቆጣ ጠርጥሩ፣ ችግር አለ በቃ።
ማዶ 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 ቲዩብ። ማዶ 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 ቲዩብ። ማዶ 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 ቲዩብ።
እሺ፣ ገንዘብ ይብዛላችሁ ያልኩት ከጌታ ጸጋና ሰላም ይብዛላችሁ። በእናንተ መካከል የእግዚአብሔርን ቃል ለማካፈል እግዚአብሔር ደግሞ ዛሬ እድል ስለሰጠኝ እሱን እጅግ አድርጌ አመሰግነዋለሁ። ደግሞ ቤተክርስቲያንንም መባረክ እፈልጋለሁ። እግዚአብሔር ይባርካችሁ። ከቻላችሁ እንቆምና የእግዚአብሔርን ቃል ከአንድ ስፍራ እናነባለን። መጽሐፍ ቅዱስ ከያዛችሁ በሉቃስ ወንጌል ምዕራፍ 24 በጣም ሁላችሁም ታውቁታላችሁ ብዬ የማስበውን የመጽሐፍ ቅዱስ ክፍል እናነባለን። ከቁጥር 13 ጀምሮ እኔ ምዕራፉን ሙሉ እንድታነቡ አበረታታችኋለሁ። እኔ ግን ይችን ክፍል ብቻ አነባለሁ። እንደዚህ ይላል። እነሆ ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበረ። ሲነጋገሩና ሲመረምሩ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበረ። ነገር ግን እንዳያውቁት ዓይናቸው ተይዞ ነበረ። እርሱም እየጠወለጋችሁ ስትሄዱ እርስ በርሳቸው የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አላቸው። ቀለዮጳ የሚባለውም አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚህ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድን ነው አላቸው። እነርሱም እንደዚህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ እርሱንም የካህናት አለቆችና መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር ይላል። እንጸልይ። ቅዱስ አምላክ እግዚአብሔር ሆይ፣ አንተ ቸርና በጎ አምላክ ነህ። ምሕረትን የተሞላህ ነህ። በምሕረትህና በቸርነትህ ተደግፈን ወደዚህ ቤት መምጣት ስለቻልን እናመሰግናለን። አምልኳችንን ስለተቀበልክ፣ ዝማሪያችንን ስለሰማ፣ ጸሎታችንን ስላደመጥክ፣ ይሄ ሁሉ የሆነልን በልጅ በክርስቶስ ኢየሱስ ነውና ምስጋና ይብዛልህ፣ ክብር ይብዛልህ። እግዚአብሔር አምላካችንና አባታችን ሆይ፣ መጽሐፍ እንደሚናገር የትውልድ ሁሉ ተስፋ አንተ ነህ። ሳር ቅጠሉ ተስፋ ያደርግሃል። ሕይወት ያለው የሌለው ሁሉ አንተን ተስፋ ያደርግሃል። በዚህ ምሽትም እኛም አንተን ተስፋ እናደርጋለን። እግዚአብሔር ይመጣል ብለን ተስፋ እናደርጋለን። ይናገረኛል ብለን ተስፋ እናደርጋለን። ያጽናናኛል ብለን ተስፋ እናደርጋለን። ያስተምረኛል ብለን ተስፋ እናደርጋለን። ተስፋ ያደረግን እግዚአብሔር እንደወደድክ በመካከላችን ተመላለስ። ሁሉን ለአንተ አሳልፈን ሰጠን። በኢየሱስ ስም አሜን። የማካፍላችሁን የእግዚአብሔር ቃል ክፍል በጣም እንደምታውቁት ተስፋ አድርጋለሁ። በተደጋጋሚ እግዚአብሔር ቤት ውስጥ የሚሰበክ ብዙ ሰዎች የሚያነሱት ቃል እንደሆነ አስባለሁ። የዚህን መጽሐፍ ሐሳብ ያዘጋጀሁበትን መንፈስ ልንገራችሁና ከዛ ወደ ቃሉ እንሄዳለን። የመልእክቴን መጨረሻውን የምታገኙት፣ ማለት ለእናንተ ያለውን መልእክት የምታገኙት መጨረሻ ነው። ላቆያችሁ ፈልጌ ሳይሆን በቃ እንደዛ ነው፣ መጨረሻ ላይ ነው። አንድ ቤተክርስቲያን አነበብኩትና inspired ሆንኩበትና አገለገልኩ ማለት ነው። ሳገለግል የእኔ ሁላ እንትን አልመሰለኝም፣ የእኔ መልእክት አልመሰለኝም። አገልግዬ ስወጣ እንደገና ቃሉ በመንፈስ ወደ እኔ መጣ ከእንደገና ማለት ነው። ታምናላችሁ በመንፈስ ምናምን እና የምሬን ነው የምላችሁ። እንደገና አስታወስኩትና ወደ ሰፈሬ እየሄድኩ፣ እኔ የምሄድበት ሰፈሬ ደግሞ ቁልቁለት ነው። መኪና እየነዳው ነበረ። ከዛ ቁልቁለት እየወረድኩ አይኖቼ በእንባ ተያዙ። Life ኤን ታሪኬን ምናምን ሁሉ አመጣና አሳየኝ እግዚአብሔር ማለት ነው። መንዳት አቆምኩ እና ጥግ ይዤ አለቀስኩ።
እና ያለፍኩበትን መንገድ አዩ። ዛሬ ላሳያችሁ የምፈልገው እሱም ብቻ ነው። የእውነቴን ነው የምላችሁ። በዚህ ቃል ውስጥ ራሱን የማይመለከት ሰው አይኖርም። መጀመሪያ ወደ መጽሐፉ ሀሳብ ልምጣ። እንደምታውቁት ይሄ ታሪክ የተጻፈላቸው ሁለት ደቀ መዛሙርት ናቸው። ኢየሱስ ክርስቶስ በመጣበት ዘመን ሲመላለስ በእርግጠኝነት የምነግራችሁ በርካታ ታሪክ ተከናውኗል። በርካታ ፈውስ ተከናውኗል። በርካታ ተአምራት ተከናውኗል። በርካታ ሊጻፉ የሚችሉ ነገሮች እንደተከናወኑ እርግጠኛ ነኝ። በጣም የሚገርመኝ ግን አብዛኛው ነገር ሳይጻፍ ለምን የሁለት ኮብላዮች ታሪክ መጽሐፍ ቅዱስ ውስጥ ገባ ብዬ አስባለሁ። ከነሱ ምን እማራለሁ? እነዚህ ፈርጥጠው ወደሚሄዱ ሰዎችን ለምንድነው መጽሐፍ ቅዱስ ትኩረት ሰጥቶ እዚህ ውስጥ አስገባቸው ብዬ አስብ። ራሱ መጽሐፍ ቅዱስ እንደሚናገር ለካ መጽሐፍት ሁሉ ስለ እኔ ያወራሉ እንደሚል የነዚህ ሰዎች ታሪክ በጣም አስደናቂ ስለሆነ ሳይሆን የመጽሐፉ ባለቤት የሚመልሰው መልስ አስደናቂ ስለሆነ ለዛ የገባ ታሪክ የማይባልም አሜን ነው። ይሄ ታሪክ የተከናወነው ጌታ ኢየሱስ ክርስቶስ መጽሐፍ እንደሚናገር በአይሁድ እጅ ተላልፎ ተሰጥቶ የወደዱትን አድርገውበት በመስቀል ላይ ሰቅለው ገድለውት በመቃብር ካኖሩት በኋላ በሶስተኛው ቀን እንደሚነሳ በጥርጣሬም ይሁን በእምነት ደቀ መዛሙርት ጠቅላላ ይጠብቁ ነበር። በፍርሃት ናቸው። ካልተነሳ ጉዳቸው እንደሚፈላ ያውቃሉ። ለምን ቢባል ዋናቸው ተይዟል፣ ተገድሏል፣ ሞቷል፣ በመቃብር ውስጥ ነው። እንደተናገረ በሶስተኛው ቀን የማይነሳ ከሆነ ያ እርምጃ ወደ እነሱ ይመጣል። ስለዚህ የተወሰኑ ሴቶች መጽሐፍ ቅዱስ ሲናገር የአራቱን ስም ጠቅሷል። መቅደላዊ ማርያም፣ የማርቆስ እናት ማርያም፣ ከእንደገና ዮሐና የምትባል፣ ከእንደገና ሶሎሜ የሚባል ሴቶች ተነስተው መቃብሩን ሽቶ እንደ አይሁድ ልማድ ለመቀባት ወደ መቃብሩ ሲሄዱ፣ መቃብሩ ጋር ሲሄዱ ያ የሞተውንና ተገንዞ የተቀበረውን ጌታ አላገኙትም። ከዛ ደንግጠው ተመለሱ። እመኑኝ የእነሱ ድንጋጤ ተነስቷል የሚል አይደለም፣ ተሰርቋል የሚል። ቢያምኑማ ችግር የለም መልአክ አይገለጥም ነበር። ተሰርቋል ብለው ሲሄዱ እንዳልተሰረቀ ለማረጋገጥ መልአክ ተገለጠና የምትፈልጉት ጌታ ሙታን መካከል የለም፣ እርሱ ተነስቷል አላቸው። አሜን በሏ። ይሄ ባይዘው የመዳናችሁ ፍጻሜ የሆነ ዜና ነው። ኢየሱስ ተነስቷል። ለፋሲካ ብቻ አይደለም የሚባለው፣ ሁል ቀን ይባላል። ኢየሱስ ተነስቷል። ከዛ ይሄን ወሬ ይዘው እየበረሩ ወደ ደቀ መዛሙርቱ ሲሄዱ ደቀ መዛሙርቱ ጠቅላላ በአንድ ቦታ ተከማችተው ይጠብቋቸው ነበረ። መቃብሩ ጋር ሄድን አሏቸው። እሺ ስንሄድ ባዶ ነበር አሏቸው። እንደፈራ ነው አይደለም። ተመልሰን ስንሄድ መልአክ ተገለጠና በዚህ የለም ተነስቷል አለን ሲሉ ጴጥሮስና ደቀ መዛሙርቱ ይሄን ዜና ለማረጋገጥ ወደ መቃብሩ ሲሄዱ እነዚህ ሁለት ሰዎች ያንኑ ዜና ሰምተው ወደ ኤማሁስ ሄዱ። እመኑ፣ ምን አይነት ድንዛዜ ነው! 3 ዓመት ተኩል የተከተልከውን ጌታ የመጨረሻውን እንኳን ልይ አይባልም እንዴ? አለማመን እኮ መብት ነው። ላረጋግጥ አይባልም እንዴ? ምን ቢደነዝዙ ነው ተነስተው ወደዚህ ሄዱ? ሁለት ናቸው መጽሐፍ ቅዱስ ሲናገር። በጣም የሚገርመኝ የአንዱ ስም ተጠቅሷል፣ ቀለዮጳ ነው። የአንዱ ሰው መጽሐፍ ቅዱስ የሚያጠኑ ሰዎች ደግሞ የሚስቱ ናት አብረው የምትሄዱ ይላሉ። እኔ አትመስለኝም። ለመሰላችሁ ሚስቱ ኢየሱስ ክርስቶስ በተሰቀለበት ጊዜ የ mic አያያዝ ችግር አለብኝ ታገሱኝ እና ይሄ በ meme ቢሆንም ስሙኝ እና ሚስቱ እንዳልሆነች እጠረጥራለሁ ዝም ብዬ። ለምን ሲባል ኢየሱስ ክርስቶስ የተሰቀለ ቀን ከእናቱ ከማርያም ጋር የቀለዮጳ ሚስት ማርያም አብራ ነበረች ይላል። ያንን ሁሉ አይታ በዚህ ፍጥነት ትሸሻለች ብዬ አላስብም። ብቻ ሁለት ናቸው ይሄዳሉ። የአንዱ ስም ተጠቅሷል፣ ቀለዮጳ ይባላል። እኔ ከመጽሐፉ ሐሳብ ጋር ይገናኝልኛል ብዬ የሰውየውን የስሙን ትርጉም መፈለግ ጀመርኩ። Dictionary ላይ አጣሁ። የመጽሐፍ ቅዱስ dictionary ላይ አጣሁ። ያገኛችሁ ሰዎች ካላችሁ ትሰጡኛላችሁ። የእውነት ነው አጣሁና፣ ግን ውስጤ ዝም ብሎ ይተረጉመዋል ስሙን ማለት ነው። ቀለዮጳ ማለት ቀልቃላ ነገር ይመስለኛል። እና የምር ነው ብላችሁ ደግሞ መጽሐፉ ስታነቡ ነገረ ስራው ጠቅላላ ሰውየው እንደዛ ነው። ዝም ብሎ ማውራት ነው ምናምን ማለት ነው። ዝም ብሎ ቅሽቅሽ የሚል። የነዚህ ሰዎች የመሄዳቸው መሰረታዊ ችግር ምንድን ነው ካላችሁ፣ ሲጀመር ከዛ ነቅሎ የሚያስጌዳቸው ጉዳይ እምነታቸው ገለባ ነው። ምንም መሰረት የሌለው እምነት ነው።
የሚያምኑ ይመስላሉ እንጂ፣ ኢየሱስ ክርስቶስ ጋር በከረሙበት ወራት አማኝ ይመስላሉ እንጂ ሰዎቹ አማኝ አይደሉም። እስካዋጣ ድረስ ነው ኢየሱስን የሚከተሉት። ኢየሱስ በዛ ዘመን በጣም famous ነበረ። የማያውቀው ሰው የለም። የማያደርገው አይነት ተአምር የለም። ከእርሱ ጋር መሆን ደስ ይላል። ከሌለስ የለም ነው። በቃ እነሱ ተመስጠዋል በእሱ አገልግሎት። በቃ አውቀዋለሁ እኮ ያ የሚፈውሰውን ምናምን ይላሉ። እና የታመመ ልጅ ካለ ችግር የለም እኔ ወረፋ ምናምን guest house፣ አይ ያኔ guest house የለም፣ አስይዝልሻለሁ አይነት። በእሱ famous ነት ራሳቸውን famous አድርገው የሚኖሩ፣ አውቀዋለሁ፣ ስለሱ ከተወራ ከኛ በላይ አታውቁም፣ አውቀዋለሁ የሚሉ አይነት ሰዎች ናቸው። ይሄ የሚጠብቁት ጌታ የሚገርማችሁ ሞቶ የቀረ መስሏቸው ተነስተው ወደ ኤማሁስ የዘጓትን ገርበብ ያደረጓትን ሱቅ ሊከፍቱ፣ የጀመሯትን እርሻ ምናምን ሊያደርጉ ሄዱ። ከእንደዚህ አይነት እምነት እግዚአብሔር ይሰውራችሁ። ጩሁና አሜን በሉ። ይላል እምነት test የሚደረግበት ቀን አለ። እግዚአብሔር የሌለ የሚመስልበት ቀን አለ። የተናገረውን የማይፈጽም የሚመስልበት ቀን አለ። አማኝ ማለት በዛ ቀን የቆመ ማለት ነው እንጂ በጣም የተወራጨ ማለት አይደለም። እኔ ለመፍጠን ሌላው መሰረታዊ ስህተታቸው ያልገባቸውን ነገር ለሌላ ሰው ለማስረዳት የሚሟሟቱ ሰዎች ናቸው። አንድ አልገባህም፣ በቃ ትንሣኤ አልገባህም፣ መነሳት አልገባህም፣ ኢየሱስ ራሱ የመጣበት ዓላማ አልገባህም፣ ዝም አትልም። እነሱ ያወራሉ። በሕይወታችሁ የማታውቁትን ነገር የሚያውቅ ሰው ፊት እንደ ማውራት አሳፋሪ ነገር የለም። እኔ ደርሶብኝ ነው። እና የእኔ ባለቤት የአእምሮ ህሙማን ሆስፒታል ነበር የምትሰራው። እና አንድ በጣም ታዋቂ ሰው ታመመና አእምሮን ገባ ማለት ነው ሆስፒታል። ስለ እሱ ደግሞ በሬዲዮ ምናምን ይወራል ማለት ነው። ከዛ እንትና እኮ ታመመ ምናምን አለች። ኧረ እባክሽ አዎ፣ እንደዚህ ሞት ምናምን አዎ። ከዛ ወጣሁና ሬዲዮ ስከፍት ጓደኞች ናቸው መሰለኝ በሬዲዮ ያወራሉ። እሱ እኮ አሞት አይደለም አሉ። አእምሮን እንግዲህ ሊሸፋፍኑለት ፈልገው እና አእምሮን ታሞ ምናምን አይደለም። ታዲያ ምንድን ነው ሲባል የ chemical imbalance መሆን ነው ምናምን አሉ። ከዛ እኔ ወንድማችሁ እውቀት አገኘው ብዬ ላፍ አድርጌ ወደ ከዛ የሚገርም confidence በደረቴ ነፍቼ ነው የገባሁት። By the way ቅድም ተሸውደሻል አልኳት። ምንድን ነው አለችኝ። እንትና እኮ ታሞ አይደለም አልኳት። Source ኡን አልጠቀስኩም። እና ምን ሆኖ ነው አለችኝ። የ chemical imbalance ምናምን አልኳት። ስላ ጊዜ የአእምሮ ህመም ማለት ታዲያ ምን ማለት ነው አለችኝ። እና እንደዛ ደረቴን የነፋው ሰውዬ ኩምሽሽ በቃ ልከራከርም አልሞከርኩ አልኩ። እነዚህ እነ ቀለዮጳ ስለ ትንሣኤ ስለምና የሚያወሩት ለማን እንደሆነ ቢያውቁ፣ አጠገባቸው እየሄደ ያለው ማን እንደሆነ ቢያውቁ ምን ያህል ይሸማቀቃሉ። ምናልባትም ከኔ በላይ ይነግሩታል ለኢየሱስ። እንደዚህ እየጠወለጋችሁ ስትሄዱ የምታወሩት ምንድን ነው ይላቸዋል። By the way ደግሞ የእውቀት እጥረት ያለበት ሰው ቁጡ ነው፣ ይቆጣል። ስለዚህ እነዚህ ሰዎች ወዲያው ተቆጡ። አንተ በኢየሩሳሌም እንግዳ ነህ አሉ። ሰባኪም ከተቆጣ ጠርጥሩ፣ ችግር አለ። በቃ ምንድን የድንዛዜ መንፈስ ምናምን ብቻ የሚል ከሆነ ችግር አለ ማለት ነው። እና ነገሩን ማብራራት ስላልቻሉ የመጀመሪያ እርምጃቸው ከቁጣ መጀመር፣ አንተ አልነበርክም። ጌታ ደግሞ በጣም የሚገርም ቸር ነው። ታውቃለህ፣ እንደዚህ አይነት ሰው አንተ 3 ዓመት ተኩል invest አድርገህበት ለመልካም አስበው ነገ ትልቅ ሰው ይሆናል ብለህ የምታስበው ብድግ ብሎ ሲሄድ እየተከተልከው ደግሞ ካስተማርከው ውጪ ሲዘባርቅ ብታገኘው ምን ታደርገዋል? እኔ ብሆን አናቱን ልለው ይችላል። የእውነት ነው የምላችሁ። እንዴ ልጆቻችሁን ስታስጠኑ ተመልከቷ። እንደዚህ አስጠናችሁ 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 መልሳችሁ ስትጠይቁት እኮ እምቢ ካለ ትገጯል። ኢየሱስ እንደኔ አይደለማ። እነሱ እኮ የሚያወሩት በጣም የሌለ ቁጣ ቁጣ። እርሱ ደግሞ ትዕግስቱ እሺ የለሁም በቃ እሺ የምታወሩት ምንድን ነው አላቸው። ይኸውላችሁ በጣም በርካታ ሰባኪዎች እነዚህ ሰዎች እዚህ ቦታ ላይ በጣም ቁጥር 19 አካባቢ አድንቀው ይሰብኳቸው፣ እኔ ግን አላደንቃቸው።
ምንድን ነው ሲላቸው አልሰማም። እዚህ ሀገር አሉት። እሺ፣ በቃልና በስራ ብርቱ ስለነበረው ስለ ናዝሬቱ ኢየሱስ ነው። By the way ይሄ ምርጥ መገለጥ ቢሆን ኖሮ ኢየሱስ ይሸልማቸው ነበር። እዛው ምን አላቸው? በስራ በቃል ብርቱ የነበረ ነብይ ነበር። አፍቅሮተ ትንቢት የተጠናወታቸው ሰዎች ናቸው እነዚህ። ከኢየሱስ አገልግሎት ጎልቶ የታያቸው፣ ወደ እነሱ የቀረበው፣ እሱ የመሰላቸው ነብይ። ኢየሱስ ነብይ አይደለም አይደለም እላችሁ ነው። ነብይ ብቻ ግን አይደለም። ኢየሱስ ስለ እሱ ሲናገሩ መቼ ደስ አላቸው ቢባል አንድ ቀን ደቀ መዛሙርቱን የሰውን ልጅ ሰው ማን ይለዋል ብሎ ጠየቃቸው። ኤርሚያስ ይሉታል ምናምን፣ እናንተ ራሳችሁ ማን እመስላችኋለሁ ሲል ጴጥሮስ ብድግ አለና፣ እኔ ጴጥሮስን በጣም ነው የምወደው። ሁሌ እናገር ዋይፋይ እንትን on ነው በቃ እሱ። ይሄ ማለት አሁን ዋይፋይ ጋር ስትጠጉ እንትኑ on ከሆነ ታውቃላችኋል፣ ግብ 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 ይለመልክታል። ልክ የጴጥሮስ on አድርጎ ነው የሚንቀሳቀሰው። እሱ ችግሩ የትኛውንም ይቀበላል። የዛ ዕለት ግን እግዚአብሔር ረድቶት የገባለት የመንፈስ ቅዱስ ነው። ግብት ሲል ወዲያው እጁን አወጣ ይለዋል። አንተ አለው ክርስቶስ ነህ፣ የሕያው የእግዚአብሔር ልጅ ነህ። አሁን ነበር አሜን የሚባለው። ይሄ ነው ኢየሱስን ደስ ያሰኘው። ከዛ ወዲህ ለማንም ጥያቄውን ማሳለፍ አልፈለገም። ለምን? ይሄን መገለጥ እንዳያበላሹ። ጴጥሮስ አንተ ብፁዕ ነህ አለ። ለምን? ይሄን እኮ መንፈስ ቅዱስ ራሱ ነው የገለጠልን። By the way ሁሌ እናገራለሁ፣ ከገባችሁ መንፈሳዊ መገለጥ ሁሉ የሚበልጠው ኢየሱስ ክርስቶስ እንደሆነ ማወቃችሁ። አሁን ሁሌ ነገር እዚህ እኮ አሁን ፊዚክስ የማይገባው ብዙ ሰው አለ፣ maths የማይገባው። የሚገርመኝ ግን ኢየሱስ ጌታ እንደሆነ ገባ። እነዚህ ሰዎች እኛ እዚህ ዘመን ላይ ያለብን አይነት ችግር ያለባቸው ይመስለኛል። በቃ ከኢየሱስ አገልግሎት በጣም የሚደሰቱበት ነቢይ የሚለው ነው። አሁን አላችሁ አንድ ሰው ምንም ሲመለክ ምንም አይመስለው፣ ቃል ሲሰበክ ምንም አይመስለው፣ መባ ሲሰበስብ ምንም አይመስለው፣ የሰራዊት ጌታ ሲባል ከየት እንደመጣ ተጥቆ ብድግ ይላል። ራሻ ባላ እንትን ነው ሰውየውን ለመጥራት ማለት ሾፍ ያደርገዋል ሰውየው ራሻ ና ማለት ነው ወደ እኔ እንትን ነው። ደግሞ ብዙዎቻችንም እንሸወዳለን። ይሄ ለትንቢት የሚመች ፊት ብለን እንሄዳለን። እኔ የትንቢት ፊት ምን አይነት እንደሆነ አላቅም። እና ይሸውዳሉ፣ ያውቃሉ። ጃራ ምናምን ይሉና ይጠሩሃል ማለት የሉም እኮ ሲሰበክ የሉም፣ እንትን የሉም። እና by the way ሐሰተኛ ነብይ ብቻ አይደለም ያሉ፣ አሳች ምእመንም ብዙ ነው። የምሬን እኮ ነው። በ action ኑ አሁን ለምሳሌ አራት ልጅ እያላት ሶስት ልጅ አለች ሲል አዎ እባክህ አዎ በቃ አንዱን ረስቶ ሊሆን ይችላል። እግዚአብሔር እኮ አይረሳም። አይደለም ማለት በቃ እኔ no ተሳስተ አራት ነው ያለኝ። ምንም እግዚአብሔር by the way ሊናገራችሁ ከፈለገ ጉድጓድ ውስጥም ይናገራል። አንተ ምንም የተለየ መነቃቃት አይጠበቅብህም። እግዚአብሔር ወደ አንተ ከመጣ ያለህበት መጥቶ የመናገር አቅም አለ። ጩሁና አሜን በሏል። እና የሚቁለጨለጩ ሰዎች አሉ። ምን ያስታሉ እነሱ ዝም ብለው ማለት ነው። የምሬን እኮ ነው የምላችሁ። አንዳንዱ አይ no እዚህ ጋር አይ አይደለም ማለት አለ። አራትና ሶስት ምን አገናኘው? ለእግዚአብሔር አራትና ሶስት ብዙ difference አለ። አንዳንድ ሰው እኮ by the way ትንቢት እንደማይፈጸም እያወቀ addiction ስላለበት ይሰማል። የእውነት ነው ብላኛለች አንዷ። ደስ ይለኛል አለች። በቃ ባይፈጸም ዝም ብሎ ሲል ደስ ለጠላትም ለወዳጅም ደስ ይላል። እና እነ ቀለዮጳ መሰረታዊ ስህተታቸው ይሄ ነው። አገልግሎት ትንቢት ነው እና ሲናገሩ እንደዚህ አሉ። በስራ በቃል የመርታ ነቢይ ነበር አሉ። ምን ያህል ልቡ ይሰበር ኢየሱስ። እውነቴን ነው ብላችሁ እኔ እንዲህ ነው ያስተማርኳችሁ አይልም። ደግሞ ዝም ብሎ ሄደ። ሌላው ከተራው ሕዝብ ያልተለየ እምነት ነው ያላቸው። ቅድም መጨረሻ ላይ ያነበብኩላችሁን ቃል ተናግሩት። እሺ ይላቸዋል። እኛስ አሉት እስራኤልን እንዲቤዥ ተስፋ አድርገነው ነበር። እነዚህ ሰዎች እኮ በአሁኑ ቋንቋ ዘረኛ ናቸው። እንዴ ካላችሁ ኢየሱስ ማን ነው ብትለው የእስራኤል ቤዛ ይላል። No፣ ኢየሱስ የእስራኤል ቤዛ አይደለም፣ የዓለም ቤዛ። ጩሁና አሜን በሏ።
በሌላ አነጋገር እኮ እኛን እኮ exclude እያደረጉ ነው። እኔ by the way እድል አግኝቼ ከቀለዮጳ ጋር ብሄድ ኖሮ የእስራኤል ቤዛ ቢል እንዲ አለቀው። እኔ ልታስወጣኝ ነው እንጂ ኢየሱስ የዓለም ቤዛ። ጮኻችሁ አሜን በሏል። እስራኤል ቤዛ ነው።